የብር ችግር የለብኝም። እሱን ድሀ ለምን ተባለ የሚል እልህ ይዞኝ ነው እንጂ ቁጭ ብዬ መኝታ ቤት ገብቼ ማልቀስ ነው። ምንድን ነው የሰራሁት? ፈጣሪ ሆይ ሁሉን ነገር ባረክልኝ፣ በልጅ ለምን ትቀጣኛለህ? ሮብ ዕለት ለሐሙስ 4 ሰዓት ነው በረራዬ። ሮብ ዕለት ሻንጣዬ ምናምን አስተካከልኩና ተነሳው። ስነሳ በቃ አንቺ ከሱ ጋር ከሆንሽ እህትነቱ ያበቃል አለች። አንቺ ማህፀን ወንድ ልጅ አይዝም። እሺ ይሁን፣ አንቺን እየተጫወቱብሽ ከእንግዲህ እያቃጠሉ ርድብን ማድረግ ነው። ይሁን፣ ያልፋል። እኔ እንደዚህ አይነት ቦታ ይደርሳል ብዬ እኔ መቼምም ሰውም ቢያወራ እየተደወለም ይነገረኛል፣ ግን ባለቤቴ እንዳያረግም ብዬ ወለ ሰዎቹን ነው የምናገረው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩን ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። 24 ጊዜ ሽማግሌ ልኮ አትፍቺኝ አለኝ ትላለች የዛሬ ተረኛ ባለ ታሪካችን። ምን ተፈጥሮ ነው ይሄ ሁሉ ነገር የመጣው? ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና ደግሞ እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። 200 አፓርትመንትና ሱቅ በአንድ ወር የሸጥንበትን ሚስጥር ማወቅ ይፈልጋሉ? በ7 ዓመት ውስጥ 10 ሳይቶችን ማስረከባችን የታማኝነታችን ማሳያ ነው ይሎታል። ቴምር ሪል ስቴት ሳር ቤት ላይ አንድ ብሎክ ጨርሰን ሁለተኛውን ብሎክ በሽያጭ ላይ እንገኛለን። በፒያሳ ሁለት ግዙፍ የንግድ ሞሎችን ሽያጭ ጨርሰን ሶስተኛውን ለሽያጭ አውጥተናል። በአያት፣ በጋርመንትና በሶማሌ ተራ የ site አማራጮች አሉን የሚለው ቴምር ሪል ስቴት ከ10% ቅድመ ክፍያ ጀምሮ አፓርትመንቶችን እንዲሁም ከ900 ሺህ ብር ቅድመ ክፍያ ጀምሮ የንግድ ሱቆችን ያለምንም የዋጋ ጭማሪ ማግኘት ይችላሉ ይላል። ለበለጠ መረጃ በ0997 17 16 76 እና በ0997 17 36 76 ይደውሉ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነሽ?
ሰላም ነኝ፣ እግዚአብሔር ይመስገን።
እንዴት ነሽ?
አለን።
ማን ልበል?
ስንታየው ምትኩ።
ስንታየው ጥሩ። እሺ፣ በቅድሚያ አመሰግናለሁ ስለመጣሽ፣ ታሪክሽን ስለምታካፊን በተመልካቾች ስም ከልብ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ።
እሺ፣ እንግዲህ ያው የመጣሽበት ዋነኛ ጉዳይ አለ፣ ግን ከዛ በፊት እስቲ ትንሽ ስለ አንቺ ንገሪኝ፣ ራስሽን አስተዋውቂን፣ ለእኔም ለተመልካቾችም ስለ ልጅነትሽ፣ ስለ አስተዳደግሽ የተወሰነ ነገር ንገሪኝ እስኪ።
እኔ ያው ስለ አስተዳደጌ ከጀመርኩ የተወለድኩት ሞጆ ከተማ ላይ ነው እና ማንኛውም ወጣት በማይፈቅርበት ሰዓት ጓደኛ ያዝኩ፣ አፈቀርኩ። ያንን አብረን እየኖርን እያለ ወደ ሶስተኛ ዓመት ላይ ስንሆን ሸንኮራ ዮሐንስ ቃል ግቢልኝ አለ። ወደ አረብ ሀገር ልጀምር ስል ወደ ኳታር ለመሄድ ከዛን እሺ አልኩና ሁለታችን ሄድን። ሸንኮራ ዮሐንስ ቃል ገባው። ብከዳሽ እንደ መስቀሉ ይበሳሳኝ፣ ብከዳ እንደ መስቀሉ ይበሳሳኝ ቃል ነበረብን። ከዛን ያንን ይዤ ነው እኔ ስጓዝ የነበረው። ከዛን አጋጣሚ ኳተር ጀመርኩ። ኳተር ሄድኩ። የኔ ታላቅ እህቴ እናቴ ልጅ ብዙም አልፈለገችም ነበር። ምንድን ነው የምትነግረኝ? ምንም የለውም ደብተሩ ልትበይ ነበር ነው ወይ? እኔ 9 ክፍል ሆኜ እሷ 10 ክፍል ነው በጓደኝነት የጀመርነው። ከዛን የሰው ልጅ ሰርቶ ያልፍለታል። በቃ ይሄ ሰው ለእኔ ፈጣሪ ከሰጠው ችግር የለውም።
መቼ ያኔ ገና ስትጀምሩ ነው እንደዚህ ያለችሽ?
ስንጀምር አዎ፣ ታላቅ እህቴ ብዙም አልፈለገችም። ከዛን ታላቅ እህቴ ሳትፈልግ ስቀር እናቴም ደግሞ ከእሷ ጋር ከጎን ነች። ስትጠይቀኝ በቀጥታ እናቴ
ዘጠነኛ ክፍል ማለት
1999
99 ላይ።
ከዛም በቀጥታ እናቴ ጠየቀችኝ። ጓደኛዬ ነው አብሬ መቀጠል ነው የምፈልገው አልኩ። ብዙ ጫና ነበረብኝ በራሴ ቤተሰብ ማለት። ከዛን ኮምፓሽን ተምሬያለሁ መሰረተ ክርስቶስ ሞጆ ላይ ማለት። ምንም ሊሆንልኝ አልቻለም። በቃ የእሱ ነገር ቤተሰብ አልወደደውም። አብዛኛው ታላቅ እህቴ አልወደደችም። እስቲ ሊየው የሰው ልጅ በማጣትና በማግኘት አይመዘንም፣ ነገ ሰርቼ ሰው ሆናለሁ በሚል ጀመርኩ። በቃ እህቴ የሆነ ሰዓት ላይ ታበቂያለሽ፣ የእሱን ህይወት ማበላሸት አልፈልግም፣ ቢያንስ ቢያንስ ሰው ነኝ፣ ሰው ነው ይሰራል፣ ድህነት ነገ ያልፋል በሚል የተነሳሁት። ከዛን ጀመርኩ ኳተር። ስጀምር ሲስተር በቃ መተው አለብሽ ምናምን አለች። አልተውም አልኩ። በቃ እስከ መጨረሻ እሱ ይተወኝ እንጂ እኔ አልተውም አልኩ። ከዛን ሲስተር ምን አለች? አንቺ ብቻ አይደለሽም አለች፣ እኔም አልተውበት መንገድ አለኝ። ብከዳ እንደ መስቀሉ ይበሳሳኝ፣ ብከዳሽ እንደ መስቀሉ ይበሳሳኝ የሚባል ቃል አለ። በራሴ በሰው አይደለም። መጥምቁ ዮሐንስ ደጅ ቆሜ ነው። አባቶች ቢኖሩ እኛ በዛ ሰዓት ፍቅር ኖሮብን ነው። ግን አባቶች ቢኖሩ ይሄን ቃል አያስገቡንም። ከዛን አልኳት ችግር የለውም ይቅር ይላል አለች። ይቅር እኔ በዚህ አልልም፣ አንቺ የእናቴ ልጅ ቅሪና የሆነ ሰዓት ከሱ ጋር ህይወት መስርቼ ስኖር ወይ እኔ ጥፋተኛ ልሆን ይችላል፣ ወይ አንቺ ጥፋተኛ ትሆኛለሽ። በይቅርታ ተራርመን እህትነቱ ይቀጥላል። ግን ይሄ ልጅ ያላረገውን ነገር ሆኗል ብዬ ብጣላው ብተወው ነገ ምንድን ነው ህሊናዬን ይወቅሰኛል። እኔ በገንዘብ አላምንም ነው። ከዛን ጀመርን በጓደኛ።
ምንድን ነው ድሆች ናችሁ ገንዘብ የላችሁም ነው የእነሱ ሀሳብ ምንድን ነው?
የእነሱ አብዛኛ የ sister ሀሳብ ምንም የለውም ነው፣ ታላቅ እህቴ ማለት ነው። እኔ ደግሞ Compassion ስማር መሰረተ ክርስቶስ ማለት ብዙ ጊዜ ሽርሽር ይወስዱናል። ከብዙ ልጆች ጋር ታሪክ ሰማለሁ። ሽርሽር ደብረ ዘይትም እዚህ አዲስ አበባም ሲያመጡ ብዙ ልጆች ጥቅም አይተው እንደተሸወዱ ነው የሚገባኝ። እኔ ደግሞ ያንን ለራሴ ትምህርት ይዣለሁ። እስቲ ምንም ያሌለው ሰው አጠገቤ ከመጣ ነገ ይገኛል። ብርን አይቼ ገደል መግባት የለብኝም ብዬ ነው የጀመርኩት። እሱም ተማሪ ነው፣ እኔም ተማሪ ነኝ።
አንድ ትምህርት ቤት ነበር የምትማሩት?
እሱም high school እኔም high school ማለት ስምንተኛ ክፍል እንደዚህ ጓደኝነት ነበረ። እያደር ነው ወደ ዘጠነኛ ክፍል ስንደርስ የጀመርነው ማለት ነው። ከዛን እየኖርን እያለ አረብ ሀገር 10ኛ ክፍል ውጤት እምቢ አለኝ። ከዛን ጀመርኩ ኮምፒውተርም ብዙም እንትን አላልኩም፣ ቤተሰብ ጫና ስላለ በቃ ራሴ ተጎዳው። እስቲ ቆይ ልጆች እንደሚሄዱት ወጥቼ በቃ ሰርቼ አንድ ላይ እንሆናለን ብዬ፣ እሱ ደግሞ ወንጂ accounting እየተማረ ነው። ከዛን እየተማረ እያለ በቃ sister ልታስቀምጠኝ አልቻለችም። የእናቴን ቤተሰቦች ማሳደም ያዘች፣ ታላቅ እህቴ ማለት። እሱንም ተውኩ። በቃ ነገ የሆነ ነገር ሰርቼ ሰው ስሆን ምሳሌ ሆናለሁ ብዬ ነበር ያሰብኩት። ግን ያው እግዚአብሔር ይመስገን አሁንም ለምሳሌነት ሰርቶ በመለወጥ አሳይቻለሁ። ግን ህይወቴን ቢበላሽ ችግር የለውም ብዬ ነው እያመንኩ የተቀመጥኩት። ከዛን ወንጂ ሄድኩ፣ ኳተር ጀመርኩ። ሲመጣልኝ sister እቤት ማደር የለበትም አለች፣ ለማቋረጥ ማለት። ከዛን ችግር የለውም እቤት ያድራል፣ ካልሆነ እኔ አልሄድም። የእሱን ህይወት አጨልሜ 3 አመት ነው 4 አመት አብሬክ ነኝ ብዬ እዛ ሄጅ የሚገጥመኝን እናንተ አትወጡልኝም እና ደግሞ ኃጢአት ነው በቃ መሆን ካለበት እሱ ሲክደኝ ራሴ ወስናለሁ። በሰው ውሳኔ በማንም አልሄድም አልኩ። የሆነ ሰዓት ወንድሜ ተጠራ፣ ታላቅ ወንድሜ ማለት። እኔ የሆነ ስራ ተጀምሬ እነሱ አብረው ሊነጋገሩ ነው። ከዛን ታላቅ ወንድሜ ምንጃር አካባቢ ነበር በዛ ሰዓት የሚሰራው። እኔ የእሱን ደግሞ አስተያየት መስማት ፈለግኩ። ተጠርቶ ሲያናግሩት እንዴት ነው ምናምን ሲባል ምጥን በማግኘትና በማጣት፣ ምጥን ነው የቤት ስሜ ማለት ነው። እንትን አትልም ተዋት፣ የራሷን ነገር ትወስን ነው። በዛ ሰዓት እኔ ምንድን ነው ያደረግኩት? አሉባልታ እንዳይመጣ የሆነች ዘመድ አለች እኛ ግቢ ተከራየች። አውቀሽ ልብሴን እያጠብሽ የሚሰጠውን አስተያየት ተቀበይ ነው በራሴ ማለት የሆነ ፈተና ሲያደርግ ማለት ነው። ከዛ ወንድምሽ ተዋት የመሰላትን ትሂድ፣ የሆነ ነገር ከወሰነች ወሰነች ነው ብሎ አብቅቷል ተባልኩ። እቤት ስገባ ግን የተሰጠኝ ወንድምሽም ተቆጥቷል፣ አንቺ አሰሚ ምናምን ተባለ። አቆምኩ። ከዛን ኳተርን ጀመርኩ። መጣ ሄድኩ ወደ ኳተር። ወደ ኳተር ስሄድ ውስጤ ትክክል አይደለም። የሰው ልጅ ማለት እኔ እሰራለሁ፣ ገበያ ውስጥ ነግዳለሁ ከእናቴ ጋር የብር ችግር የለብኝም። እሱን ድሀ ለምን ተባለ የሚል እልህ ይዞኝ ነው እንጂ እኔ ከእናቴ ጋር ነግዳለሁ፣ እህል ነግዳለሁ። እኔ የገንዘብ ችግር የለም። ተማሪም ሆኜ ኮምፓሽንም ይረዳኛል። ከዛን ያንን ጀመርኩ። በቃ ለሱ ልትልክልን ነው በዚህ ወጥቶ በዚህ ገብቶ አለች። እኔ የምልከው በሽተኛ እናቴ እያለች አልኳት፣ እህቴም ማለት እናቴ ያን ግፊት ያማታል፣ ገበያም ስራ አቁማለች። በሽተኛ እናቴ እያለች የሆነ የማቻችለው ነገር አለ። ትዳር የምመሰርትበት ሰዓት ሊኖር ይችላል፣ እናቴን የምቀይርበት ሰዓት ሊኖር ይችላል በሚለው ነው ያሰብኩት። ከዛን አልሆነልኝም፣ ተመለስኩ ከኳተር ማለት ከኳተር
ከኳታር ስትሄጂ ከእሱ ጋር አወራችሁ ተነጋገራችሁ ወይስ ዝም ብለሽ ሄድሽ?
ተነጋግረናል። አረ ራሱን የሸኝ ወለ sister ምን አለች፣ በቃ አንቺ ከሱ ጋር ከሆንሽ እህትነቱ ያበቃል አለች። ያብቃ፣ በሽማግሌ እንታረቃለን። ከዛን ትኬቱ መጣ። ብዙምም አልሆነችም። እቤት መጥቶ መሸኘት አለበት አልኳት። አይሸኝሽም አለች። እተወዋለሁ። እኔ እዚህ ጋር የገባሁትን ቃል እሱ ሳይከዳኝ ከድቼው በሽተኛ ብሆን እናንተ አትደርሱልኝም። በቃ ወስኛለሁ። ከእሱ ጋር መቀጠል እስከወሰንኩ ድረስ ማናችሁም አይመለከታችሁም። የዝምድናችሁን የእህትነታችሁን በይቅርታ እንሸኛኛለን። እሱ ግን የሆነ ነገር ሆኖ አይቼው ህይወት ተደላድላ ወይ የሆነ ነገር ሆኜ በተኛ ቁጥር ጭንቅላቴን ቁስል እንዲሰማኝ አልፈልግም አልኩ። ሄድኩ፣ አልተሳካም። እሱም ሸኘኝ እዚህ። ከዛን ሳላስበው አልሆነም። እዛ ስመረመር የእንትን ሳምባሽ ላይ ጠባሳ አለ ተባለ። በዛ ሰዓት ሳምባሽ ላይ ጠባሳ አለ የተባለበት መንገድ ምንድን ነው? ኖሮብኝ አይደለም። ወደ አንድ ወር ማለት ኳተር ላይ ዝም ብሎ ሲያመኝ ደሜን ነው የሚቀዱት፣ ሌላ ነገር አይወስዱም። ቆይ ለምንድን ነው? ኤጀንሲ ደግሞ ኢትዮጵያዊ ናት።
ከዛን ሁሌ ትወስደኛለች። መጨረሻ ላይ ቤቱ አስቀመጠችኝ ለአንድ ወር። ካስቀመጠችኝ በኋላ በቃ ወደ ሀገርሽ መግባት አለብሽ አለች። ስትድኝ ትመጫለሽ አለች። መጣሁና ሞጆ ሳማሰንበት ሐኪም ቤት ስመረመር ምንም የለብሽም ተባልኩ። ያ ነገር በእኔ ተከሰተ ብዬ የማስበው ምንድን ነው፣ በቃ ቤተሰብ የሚያስበው ይሆናል አይደለ? እኔ ሰርቼ አብዛኛው ታላቅ እህቴ ሰርቼ ሰው ሆኜ ለማየት ትፈልጋለች። ግን ሰው ሆኜ የምኖረው ደግሞ ከእሱ ጋር ስሆን ነው። አንድ የራሴን ጓደኛ እስከያዝኩ ከመረጥኩ መረጥኩ ነው ለራሴ ማለት ነው። ተመለስኩ፣ አልተስማማንም። ከዛን የት ሄድኩ? ወንጂ ሄድኩ። እሱ ባለበት ማለት ልታስቀምጠኝ አልቻለችም። ትናገራለች ለዘመዶች፣ እዛው አካባቢ ገጠር አካባቢ ነው ዘመዶቼ። የምሰማው ነገር ጭንቅላቴ መቻል አቃተው። ከዛም በቃ ወንጂ እሱ ጋር ሲማር ሄድኩ። ሳላስበው ትልቋ ልጅ ነፍሰ ጡር ሆንኩ። ደግሞ ቤሩት ጀምሬያለሁ። በቃ መቀመጥ ስላልቻልኩ ሰርቼ መብላት አልቻልኩም።
ወንጂ እሱ ጋር ሄደሽ አብራችሁ መኖር ጀመራችሁ?
አብራን ወደ 2 ወር ምናምን ሆንን።
Okay።
ሳላስበው ትልቋ ልጄን ነፍሰ ጡር ሆንኩ። ያው በቃ አለ አይደለ ሄዶ ሰርቶ መምጣትን ሰርቶ ማሳየትን ነው እኔ ህሊናዬ ማለት የሚያስበው።
ነው ሀሳብሽ።
ከዛን ስሄድ እዛ እንደሄድኩ ልጅቷ ለካስ እዚህ ሳላስበው ነፍሰ ጡር ነኝ። ቤሩት የሆነች ጓደኛ የነበረችኝ አረ እስካሁን እኮ ምንም እያየሁ አይደለም የሴቶችን ነገር ስላት ሙቀት ስለሆነ ነው አለች። እኔ አልገባኝም። 1 ወር 2 ወር 3 ወር ሲሆን 9ኛ ክፍል ይሁን 8ኛ ክፍል ባዮሎጂ የተማርኩት አንድ ሴት ልጅ ነፍሰ ጡር መሆኗ በጡቷ ፈሳሽ ይመጣል የሚለው ትዝ አለኝ። ሻወር ቤት ገብቼ ማለት ገብቼ ጡቴን ሳይ ፈሳሽ ነገር መጣች፣ ትንሽ ፈሳሽ። በቃ ነፍሰ ጡር ነኝ ብዬ ራሴን አሳመንኩ። ቀጥታ
አንቺ ምንም ስለ እርግዝና ሳታቂ ነው ወሲብ የምትፈጽሚው እንዴ?
መከላከያ ሳይሆን የምንጠቀመው ኪኒኒ ነው። ኪኒኒ እጠቀማለሁ። ያው ሳላስበው ነው ነፍሰ ጡር የሆንኩት እና ደግሞ ይከሰታል ብዬ አይደለም የጠበቅኩት። እኔ ቀንን ስጠብቅ ለካስ በስህተት ተከስቷል። ከዛን ያንን እንትን አልኩ ቆየውና ነገርኩ ለወንድሜ ደውዬ ማለት እናቴ ያው እንትን ናት ስለሚያማትም ብዬ ለወንድሜ እንደዚህ ነፍሰ ጡር ነኝ እና እንዴት ላድርግ ምናምን ስለው ቀጥታ ወደ ሀገርሽ ግቢ አለ። ከዛን እናቴም ተነገራት። ከዛን ለወንድም ለባለቤቴ ላሁኑ ነገርኩት። በቃ ምንም ሳታደርጊ አለ ወደ ሀገር ግቢ ችግር የለውም አለ። ገና መመረቁ ነው። በቃ ችግር የለውም እኛ ሰርተን ያልፍልናል። እኔ ሽንኩርትም ይሁን ድንችም እሰራለሁ። ነገ ሌላ ቀን ነው። በቃ ሆኗል። ፈጣሪ ፍሬ ሰጥቶናል። ቢሆን ደስተኛ አልነበርኩም ነው በዛ ሰዓት ሳስብ የነበረው። ከዛን አረቧ በጣም አንገላታችኝ።
ሄድሽ እርጉዝ ሆነሽ?
ሳላስበው ነው የሄድኩት። ከዚህ የስንት የወር የሞላ ነፍሰ ጡርም አልነበርኩም ማለት ነው።
ጽንስ ይዘሽ ነው የሄድሽው። Okay።
የሄድኩበት ቤት ደግሞ አዛውንት ናት ሴትዮዋ። ቶሎ አላስመረመረችኝም። ጓደኛ አላት እንጂ ባል እንዳሌለኝ ነው የነገርኳት። ጓደኛ አለኝ ብዬ አሳውቂያለሁ። ከዛን ልጇ መጣች። እንደዚህ እንደዚህ ያልኩ አንድ ኢትዮጵያ ከፊት ለፊት አለች ያልኩም ማለት ነገርኳት። ከዛን ከኩዌት የሴትዮዋ ልጆች መጡ። ሲመጡ አንድ ኢትዮጵያ አብራ መጣች። አረ እኔ እንደዚህ ነው ነፍሰ ጡር ሳልሆን አልቀርም እስካሁን አላየሁም ምናምን ስል የሴትዮዋ ልጅ ሚስት አመጣች የሚታይበትም ማለት። ከዛን ሽንቴን ሸናውን ነፍሰ ጡር ከሆንሽ ሁለት ቀስት ያሳያል፣ ነፍሰ ጡር ካልሆንሽ አንድ ቀስት ተባለ። ከዛን ያንን ሲታይ ሁለት ቀስት አሳየ። በቃ ነፍሰ ጡር መሆኔን ራሴን አሳመንኩ። ምንም አልወሰንኩም። ግን አረቧ በጣም አንገላታኛለች። ስራ እሰራለሁ፣ ጎበዝ ነኝ። ሁለት ደግሞ ሴትዮዋ የምታስበው አረቧ ማለት አዛውንት ስለሆነች ውጪና በየደጅ ስሪ ትለኛለች። በጎረቤት ማለት በሰዓት 5 5 ብር ይከፈለኛል። በቃ ያንን ሳስበው ብሩ ሊሸውደኝ አልቻለም። የሆነ ሰዓት ሳላስበው ውስጤ እንትን አልኩና እናቴ ማሰብ ያዝኩ። እናቴ በሽተኛ ናት፣ አባቴ እዚህ ጋር አርፏል። በዚህ ላይ ሁለት ህጻናቶች መካከለኛ የኔ ታናናሾች አሉ። ግን ነገ ሌላ ቀን ነው። በቃ አገሬም ሆኜ ሰርቼ ልረዳቸው እችላለሁ። እዚህ ጋር የሆነ ነገር ሆኜ ወይ እንትን መድኃኒት ጠጥቼ ወይ ኤሌክትሪክ ይዤ ቢሆን ለእናቴም ሬሳ አይገባም ብዬ ነው ያሰብኩት። ከዛን አሰቃየችኝ ሴትዮዋ። እኔ በዛ ሰዓት የእመቤቴን ስዕል አድኖ ነው እዚህ ውስጥ ሰኔ ጎልጎታ ይሁን በጡቴ መሀል አድርጌ እንግዲህ ሳላውቀው የሆነ ነው እዚህ ጋር የምናገረውም ሰው የለም የሚያዳምጠኝም ስላሌለ አንቺ በቃ ከጎን ይሁኝ አልኩ። ከዛን ውስጥ ያረኩ የተያዘው ስልክ የማን ነው? የወንድሜ ነው። ስልክ ስጭኝ ሲሉ 12 ቤት ሰጠው። ተኛው። ልክ በማህፀኔ መድኃኒት ሲሰጡ እና ውጦን ሲሰጡ ልጅቷ እንደዚህ ትመጣለች ወደ ጎን ማለት ወደ ሽንቴ ይመጣል፣ ይረጋጋል። ከዛን ሌሊት ነው 5 ሰዓት ነው 6 ሰዓት ትሰሪያለሽ የተባልኩት ማለት ሌላ ሐኪም ቤት ሄጄ እሷ ሐኪም ቤት ሳይሆን ሌላ ሐኪም ቤት። ከዛን የሆነ አረብ ነው አናገራት። አይ እሷ ሌሊት የምትሰራ ናት ምናምን አለች። ምንድን ነው ሲሉ ሌላ በሽታ ነው የተባለው እንጂ ነፍሰ ጡር መሆኔን አይደለም ያሰቡት። ከዛን ስልክ ይዛለሁ እኔ በየሄድኩበት ከአረቦች ጋር ስልክ እጽፋለሁ። ከዛን አንድ ኢትዮጵያ እንዲህ ስልክ ይቀመጣል። አንድ ኢትዮጵያን ጋር ደወልኩ። አረ እኔ እንደዚህ ተከስቶብኛል ሳላስበው እንደዚህ እንደዚህ ሆንኩ ምናምን ስል ኤጀንሲ ደወለች። ለካስ ኤጀንሲ ስደውል ሴትዮዋ አልሰራም አለች። ልጅቷ ብልጥ ናት።
እየተደዋወለች ነው ልታስይዘኝ ትችላለች አለች። አስገባችኝ። ሴትዮዋ መጣ ወሰደችኝ። በቃ ሴትዮዋ የወሰደችኝ ሴትዮዋ ልጅ ማለት በቃ ተናደደች። እኔ ደግሞ ያኔ በማህፀኔ ኪኒን በሚሰጡ ሰዓት እያመመኝ ነው። ከዛን አሞኛል ምናምን ስላት ወሰደችኝ ኤጀንሲ አስቀመጠችኝ። ኤጀንሲ ስታስቀምጠኝ ኤጀንሲ ደግሞ ምንድን ነው የምትለው፣ በቃ ብር ዘመዶችሽ ያምጡና ትሄጃለሽ ወደ ሀገርሽ አለኝ። እዚህ ጋር ባለቤቴ ገና ተመራቂ ነው፣ ጓደኝነት ማለት እዚህ ጋር እህቴ የምታስተባብራለች፣ እናቴ ምንም የላትም። ቀጥታ መስራት አለብኝ የራሴን የምመጣበትን ትኬት እሰራለሁ ብዬ ኤጀንሲን ቃል በቃል አናገርኳት። እሺ አለች። የከተተችኝ ቦታ ገጠር አካባቢ ነው። እኔ የገጠር ስራ ሰርቼ አላውቅም በህይወቴ። በቃ ገባሁ። ችግኝ ታስተክለኛለች፣ ሌሊት እነሳለሁ፣ ቤት አጸዳለሁ፣ እቃ አጠባለሁ። ያንን ተቀበልኩ። ሁሉ ነገር ሆነ። $300 ትኬት መቁረጫ ይሆንሻል ተብዬ የ2 ወር ሰራው። እዛ የቆየው ስንት ነው? 7 ወር ከአንድ ወር ቆየው። ስመጣ እዚህ በጥር ታህሳስ 27 ገባው። ጥር 27 ልጅቷ ወለድኩ። የአንድ ወር እዛ 7 ወር ከሳምንት ነው የቆየሁት። ለካስ ከዚህ የአንድ ወር ነው ይዤ የሄድኩት፣ አላወቅኩም ማለት ነው። ከዛም መጣው እዚህ መጥቼ ያው እናቴን ፊቷን ማየት ነው የከበደኝ።
ኪኒን እዛ ሲሰጡሽ ካለ ፍቃድሽ ነው?
አዎ። እንዴት እንደሆነ ታውቃለህ? የሆነ ሐኪም ቤት ሄድኩ። የተነገራቸው ዶክተሮቹ ምንድን ነው ቀጥታ ሌላ ነገር አለ ተብሎ ተከፍቶ ልጅቷ እንድትወጣ ነው። እኔ በዛ ሰዓት ምንም ማመጣው ነገር የለም ብያለሁ። ማልቀስ ነው ስራዬ። ከዛን እገባለሁ እወጣለሁ። የመጨረሻ የተደራደረችው አንዷ የራሽያ ዶክተር ናት። በቃ ችግር የለውም ይወጣል ምናምን ብላ ማለት ነው። ከዛን ማህፀኔ ውስጥ ኪኒኒ ልትከት ስትል ሀራም ነው በእኛ አልኳት። ያንንም እንትን አላለችም፣ አልገባትም። በቃ በብሩ ነው የተደራደረችው እሷ። በቃ ፈጣሪ ለእኔ ብለህ ከሰጠኝ ስጠኝ ነው። በቃ አንተን የምታውቀው ብዬ እዚህ ጋር የምጠራው ሰው የለኝ፣ ዘመድ የለ፣ ማን የለ።
ለምን እምቢ አትይም እንዴ? ያለ እኔ
እምቢ ሲሆን ቤተሰቦችሽ ብር ያንጡ ነው ያመጣውብሽም ብር።
መደራደራቸውን በምን አወቅሽ? አንቺ ቋንቋ ትችይ ነበር?
ቋንቋ ትንሽ ትንሽ እችላለሁ። እዛው አጠገቤ ነው የምታወራው። እና $100፣ $200፣ $300 የሚባለው ማለት እና ደግሞ አብዛኛ የራሽያ ዶክተር የወሰነችው እያወቀች ነው። Baby እያልኳት ማለት እዚህ ጋር የመጨረሻ ድርድር ነው የገባችው። እሺ አልኩ። ደግሜ ወደ ሰራውበት ሰራው። ሴት ኤጀንሲ የወሰደችኝ ልጅቷ ስራ ትወዳለች፣ ጎበዝ ናት። ቢሮ ዘግታብኝ ስትሄድ የእሷን ነገር አጸዳድቼ ነው የምጠብቃት አለ ገንዘብ ማለት። ከዛ ቤት ወሰደችኝ። መስራት ትፈልጊያለሽ ስትለኝ አዎ እሰራለሁ፣ ትኬቴን ቆርጬ ወደ ሀገሬ መግባት እፈልጋለሁ አልኩ። 2 ወር አክስቷ ጋር ወሰደችኝ። አክስቷ ጋር ስሰራ ደግሞ እንዳልኩ መስራት ነው የምወደው። በቃ ሆኗል የሆነ ነገር ራሴ ነኝ ያመጣሁት እና ፈጣሪ ነው የሰጠኝ። ከዛን ሰራው። እንደውም ምን አሉ አረቦቹ፣ ባለቤትሽ ይምጣና እዚህ አብራችሁ ስሩ ምናምን ሲሉ፣ ባለቤቴ ደግሞ ብዙምም ስራ እንደኔ ደፈር ብሎ የመስራት አቅም የለውም። ለምንድን ነው እኔ እችላለሁ፣ አንዴ ወስኛለሁ ወጥቻለሁ ብዬ ስለማሰብ ገና ከኢትዮጵያ ስወጣ ሁሉን ችግር እችላለሁ ብዬ ነው የተነሳሁት ለለውጥ በሚለው ማለት ነው። ከዛ መጣው እዚሁም ከተቀመጥኩ 7 ወር ከሳምንት።
ስንት ወር ቆየሽ እዛ? 7 ወር ከሳምንት። እዛ ሆነሽ ለልጅሽ አባት እርጉዝ መሆንሽን ነግረሽዋል?
ነግሬዋለሁ። በደንብ ነው የምናወራው እየደወልኩ ማለት ምንም ነገር እንትን እንዳትዪ ይላል። ግን እዚህ ጋር ብር መምጣት አለበት። ብር ካልመጣ ቢገሉኝስ? እዚህ ጋር ብር መክፈል እንዳለብኝ ነው የማውቀው። ወንድምሽ ያምጣ ትላለች።
እዛ ሆነሽ ምንድን ነው ድርድሩ ማለት የሚደራደሩት ምንድን ነው?
አዎ።
እኔ አልገባኝም።
የሚደራደሩበት መንገድ ታውቃለህ? እኔ ነፍሰ ጡር ሆኜ ሳይታሰብ አውጥተው እኔ ልጅ እንዳለኝ አውቃለሁ፣ ነግሬያቸዋለሁ። በድብቅ እንዲወጣ ነው እኔን ሊያሰሩ።
ምን ሊያገኙ ነው የሚደራደሩት ነው የምልሽ።
ከዛ በኋላ አመትም ሆነ 2 አመት ትሰራለች በነፃ ማለት እነሱ ያሰቡት ብሩን ይከፍላሉ። እኔ 2 አመትም ሆነ 1 አመት እንድሰራ ልጅቷ እንትን ከወጣች በኋላ እኔ እንድሰራ ነው የተፈለገው፣
ማለት okay፣ ሌላ ቦታ እንዳትሄጂባቸው ነው ፍላጎታቸው ምንድን ነው?
እንዳልሄድባቸው ማለት አዎ፣ እንደዛ ነው የተረዳሁት።
አንቺ የተረዳሽው እንደዛ ነው።
ከዛን ያ ሆነ መጣው ኢትዮጵያ ውስጥ ስመጣ ራሳቸው ነው የሚወስዱኝ።
ሆስፒታል ለምን ሄድሽ ታዲያ? አንቺ አልፈልግም ብል
ራሳቸው የአረቧ ልጅ ትወስደኛለች። እኔ አሁን ሐኪም ቤት መሆኑን አላውቅም። አብዛኛው የሆነ ሰዓት እንደውም በጣም ሩቅ ቦታ ወሰደችኝ። ያን ዕለት ተስፋ ቆረጥኩ። በቃ ዛሬ ወይ የኔ ህይወት ሊያበቃ ነው አልኩ። ውስጤ ነገርኩ። የእመቤቴን ሰኔ ጎልጎታ እዚህ ውስጥ አድርጌ አንቺ ታውቂያለሽ፣ ከጎኔ ሰው የለም ምንም የለም፣ አንቺን ይዤ ነው የምጓዘው ነው። ከዛን ያንን ካደረግኩ በኋላ ምንም አላልኩም። ኢትዮጵያ ገባሁ ትኬቴን ከፍዬ ማለት ስመጣ እሱ ተቀበለኝ። እቤት መጣሁ።
ከ7 ወር በኋላ ማለት ነው።
7 ወር ከሳምንት ቤሩት ነበርኩ። ከዛም በመጣው በታህሳስ 27 ገባው ኢትዮጵያ፣ ጥር 27 ወለድኩ።
ለካስ እኔ 8 ወር አንድ ወር ከዚህ ነው ይዤ የሄድኩት ሳላቅ ማለት የአንድ ወር ጽንስ።
እዛ ግን እንደው ቆይ ከዚህ በፊት ማለት አንቺ አሁን ገምተሽ ነው ወይስ እንደዛ ብለው በምን አረጋገጥሽ? I mean ያመኛል ብለሽ ነበረ። ለህመሙ ይሁን ሆስፒታል የወሰዱሽ ማለት እዛ ሆኜ ያመኝ ነበር ብለሽኛል አይደል? ለህመሙ ይሁን ሆስፒታል የወሰዱሽ፣ ልጁን ለማጨናገፍ ይሁን ልጅሽን የሚደራደሩት፣ I mean clear የሆነ ነገር እንዴት በምን ገመትሽ ነው ወይስ በቃ ግምት ነው ገመትሽ?
እኔ ነገርኳት ለኢትዮጵያ ነው ከኩዌት ልጁ ይዟት የመጣን እኔ ነፍሰ ጡር መሆኔን አረጋግጫለሁ ንገሪያቸው አልኩ ቃል በቃል ማለት። ከዛን በሽንት የሚታያል ይሄ የሚገዛ ማለት እቤት ውስጥ አመጣችልኝ። ነፍሰ ጡር ከሆንሽ አረጋገጥኩ።
እሱንማ የመጀመሪያ አረጋገጥሽ። የሆስፒታሉን ጉዳይ ነው ያልኩሽ ነው።
የሆስፒታሉን ደግሞ ይዛኝ ሄደች ሴትዬ ማለት። ይዛኝ ስትሄድ የ5 ወር ነው የ4 ወር ከምናምን ነፍሰ ጡር ናት ተባለች። ከዛን ያንን ስትል ምንም ማድረግ አልችልም እኔ በህሊናዬ አገሬ ልግባ አልኳት። ከወለድኩ በኋላ እመለሳለሁ ስላት አይቻልም እና ኤጀንሲ ጋር ትደውላለች፣ ተቀበሏት ብር አምጧት ወደ እኔ ትላለች ኤጀንሲ ማለት። ያ ሁሉ ሲደራረብ እኔ ምንድን ነው ያልኩት በቃ የሚሆን ነገር ካልሆነ መውጣት አለበት አለች። የምትወስደኝ ቦታ በጣም አስፈሪ ነው። የሆነ የመጀመሪያ ጊዜ ሳይሆን ሁለተኛ ላይ ወሰደችኝ። ፎቁ እንዳለ ጨለማ ነው። ደረጃ አስወጣችኝ። የሆነ ወንድ ዶክተር ነው አየ ባልትራሳውንድ ሳይ ነፍሰ ጡር ነኝ። ከዛን ተናደደች።
ዶክተሯ ይዛሽ ስትሄድ ወይም ማናት እህቷ አክስቷ ናት ሴትዮዋ ይዛሽ ስትሄድ ወደ ሆስፒታል ተነጋግራችሁ ተስማምታችሁ ክፍያው ላይ እየተደራደራችሁ ነበር?
ሴትዮዋ ናት የሴትዮዋ ልጅ። አዎ አዎ። አሁን ሴትዮዋ ይዛኝ ስትሄድ ነይ እንሂድ ነው የምትለኝ። ይዛኝ ወጣች።
እኮ ነይ እንሂድ ብለህ የት
እኔ ምንም አላውቅም ይዛኝ የምትሄድበት ቦታ። ቀጥታ ምንድነው የት ገበያ ትውሰደኝ፣ ሌላ ቦታ ትውሰደኝ፣ ግን ቤት ውስጥ የምትለኝ ምንድነው ታጽናናኛለች። ችግር የለውም ሰርተሽ ትከፍያለሽ በሚለው ማለት።
ምንድን ነው ለምንድን ነው አሁን ክፍያውስ ምን አስገባችሁ ነው? ያኔ ስራ እየሰራሽ ነው።
ስራ እየሰራው ነው፣ ነፍሰ ጡር በመሆኔ ነው ነገርኩ።
እሺ ስለዚህ ነፍሰ ጡር ነሽ ይወጣል። ከዛ በኋላ ሰርተሽ ትከፍያለሽ። በዚህ ነው ድርድሩ
እኔ ደግሞ አይቻልም ነው የምላት። እንግዲህ አረቧም ማለት አይቻልም፣ ወደ ሀገሬ ልግባና ከወለድኩ እናት አለኝ ለእናቴ ሰጥቼ እመጣለሁ ነው። እሷ አላመነችም። ከዛን ክፍያ የምታደርገው ብዙ ዶክተሮች እምቢ አሏት። ብዙ ቦታ ወስዳኛለች። ለሹፌር ሁሉ ትልከኛለች፣ ከሹፌር ጋር ማለት እሄዳለሁ። ያለውን ነገር ያያሉ ነፍሰ ጡር እንደሆንኩ ማለት። እና ደግሞ 3 ወር ነው 3 ወር ከ15 ቀን ነው የሰራሁት እዛ። ከዛ በኋላ ማለት የአንድ ወር ከ15 ቀን ደሞዝ ከልክለኛለች። ትቼ ነው የወጣሁላት ራሱ።
እኮ። ስለዚህ አሁን የኔ ጥያቄ ምን መሰለሽ፣ አንቺን ከቤት ነፍሰ ጡር መሆንሽን አምጥተው ተመረመርሽና አወቅሽ አይደለ? ከዛ በኋላ ግን ወደ ሆስፒታል በምትሄዱበት ጊዜ ልጅሽን ለማስወጣት እንደሆነ አንቺን ነግረውሽ ክፍያውን ግን እኛ እንከፍልና በኋላ አንቺ ሰርተሽ ትከፍያለሽ በሚለው ነው ድርድርና ጭቅጭቃችሁ የተጀመረው።
እኔ ጭቅጭቅ ምንም ያቀረብኩት ነገር የለም። እኔ የሆነ ቦታ ብድግ ይሉና ይዘውኝ ይሄዳሉ። በመኪና ይዛኝ ትሄዳለች ልጅቷ። ስሄድ ሐኪም ቤት ነው የሚሄደው። ሐኪም ቤት ሲሄድ አልትራሳውንድ ትነሳ ይባልና ይታያል። ስታይ ነፍሰ ጡር ነኝ። ሌሎቹ እምቢ አሉ፣ ብዙ ዶክተሮች ማለት የወሰደችብኝ ቦታ። ከዛን የሆነ ሰዓት ሁለት ግልጽ እንዲሆንላችሁ ማለት ሁለት ባልና ሚስቶች ያልወለዱ አሉ የምትግባባቸው ማለት ወሰዱኝ እዛ ቤት። ከዛ እንዴት ነው የሚሆንልሽ ምናምን አሉ። ኢትዮጵያን አስተርጓሚ አለች። እኔ ምንም አለ ምንም ልጄን የሰጠኝ ፈጣሪ ነው። ኢትዮጵያ ልግባና ልውለድና እመጣለሁ ቃል ይሁን አልኩ። ከዛን አይሆንም ልጅቷን ትስጠንና ትውለድና ማለት የመጨረሻ ሳይሆን መሀከል ላይ ድርድር ሌላ ገቡ። ትውለድና ልጅቷን ትሰጫለሽ አሉ። በአረብ በሆነች ኢትዮጵያ ልጅ አስተርጓሚ ማለት እሺ እሰጣለሁ ልጄ ከምትሞት የወሰንኩት ማለት ወልደሽ ትሰጫለሽ? አዎ እሰጣለሁ። ከዛን የቤቱ ልጅ ማለት ባለትዳር የሆነው ልጅ እኔ ከሰጠኝ አላህ ይስጠኝ እንጂ እቺ ልጅ የመጣችው ለስራ ነው። እዚህ ጋር ልጅ ወልዳ ትታ ብትሄድ ምን አይነት አይምሮዋ ላይ ነው ጠባሳ የሚጥለው? 2 ዓመት ሆነ 3 ዓመት ሰርታ ትሄዳለች ተባለ። ከዛን ልጅቷም ነገረችኝ፣ ሰዎቹም አልፈልግም አለ። ሴቷ ፈልጋለች ልጅቷን ለመውሰድ ማለት። እኔ ደግሞ በዛ ሰዓት ፊት ለፊት አላለቅስም፣ እንዲህ ነው የማነባው ውስጤ። በቃ ፈጣሪ ሰጥተኸኛል፣ ሳላስበው መጣሁ። የሆነ ነገር በቃ አመቻችተክ ሰውንም ለእኔ አድርገክ አድነኸኝ አገሬ መግባት ነው የምፈልገው ነው። ስደቱን እኮ ፈልጌዋለሁ፣ ሲሄድም ፈልጌው ነው እንጂ ይከሰታል ብዬ አይደለም።
የ2 ወር ውሰዱ ያልሻቸው ለምንድን ነው?
ምን ደሞዝ አልሰጥም አለች ኤጀንሲ ስትወስደኝ ማለት እዛ ክኒን የተሰጠሽ ምናምን ብላ ትሳደባለች፣ ትጮሃለች። ከዛን ገባው ሽንት ቤት እንደውም በቃ ወስጄ ኤጀንሲሽ ነው የምጥልሽ አለች። እሺ አልኩ፣ በዘዴ ሄድኩ። ኤጀንሲ ስታይኝ እንዳልኩ አጸዳዳላታለሁ እና ቤተሰቤ ምንም የለውም ነው የምላት። ሰርቼ ትኬቴን ልቁረጥ እነሱ አይችሉሽም አለች። ገባው ወደ ገጠር አካባቢ ነው፣ ችግኝ ተክላለው፣ ቤት አጸዳለው፣ የምግብ እቃ አጣጥባለው። ራሴን አመንኩ። በቃ የሚሰራውን ስራ ሰርቼ ማንም ሚልክ የለም አልኩ። እናቴ በሽተኛ ናት። ወንድሜ መንግስት ደሞዝተኛ ነው። እህቴ እዚህ ጋር የኔን ጉዳይ አታዳምጥም። እሱ ገና ተመርቆ ስራ አልያዘም። በቃ ምንድነው መወሰን ያለብኝ? ከአንዳንድ ወርጄ መስራት ሰራው። ትኬቱን ልጁ ቆረጠልኝ። ኢትዮጵያ ገባው በ300 ዶላር ተባለና ማለት በ2003 ነው ትኬቱ ተቆርጦ የመጣው ማለት ነው። መጣው። እዚህ ከመጣው በኋላ ምንድነው ያደረኩት? ቀጥታ እናቴን ይቅርታ መጠየቅ ነው። ቢሆንልኝ አውቃለሁ እንዳደግኩበት ሰርቼ ብለውጥሽ ደስ ይለኛል፣ ግን ነገም ሌላ ቀን ነው። ግን እኔ እዛ ጋር የሆነ ወይ እንትን ይዤ ኤሌክትሪክ ይዤ ቤሩት ላይ የሆነ የጭቃ የአይጥ መርዚውን ምናምን ነበረ ቤት ውስጥ፣ ያንንም ለመዋጥ ሞከርኩ። በቃ እምቢ ካሉኝ ምንም ማድረግ ካልቻልኩ ግን ነገ ደግሞ ልጄ ታሳዝነኛለች፣ የእኔ ነፍስ በስራ ይጥፋ የእሷን ለምን አጠፋለሁ በሚለው ወሰንኩ። መጣው። ኢትዮጵያ ከመጣው ያለውን ነገር ተነጋገርን። እሱም ተነገረው። በቃ እኔ እዚሁ ነው ሽማግሌ ላክ። እንግዲህ ቀድሜም እየነገርኩት ነው፣ ግን ውስጥ እንዳታጨናንቅ፣ ቀን ስራም ሰራን ምንም ሰራን እንለወጣለን። የሰው ልጅ ወርዶ ነው መስራት ያለበት። ፍሬ ሰጥቶናል። ተነጋገርን፣ እሺ አለ። ከዛን እቤት ወንድሜ ደግሞ ተነገረው፣ ታላቅ ወንድሜ ማለት እንዴት ይደረግ ሲባል አንድ ክፍል ይሰጣት ተባለ። የኔ ቤተሰብ መኝታ ቤት ማለት ተደፈነና ተሰጠኝ። አልጋ ገዛ። ከዛን በማግስቱ በቃ የኔ ህይወት ተበለሻሽቷል፣ አንተ ተምረሃል accounting አውቃለሁ፣ ግን ስራ የሚባል መስራት አለብክ። በቃ እኔ እየወደድኩ ነው መስዋዕትነት እየከፈልኩ ያለሁት፣ አንተ ደግሞ ውረድና ቀን ስራ ስራ ስለው ተምሬ ተምሬ ቀን ስራ አልሰራም አለ። እኔ እዛ ሰርቼ የመጣሁትን ብታይ እንደዚህ አትልም ነበረ። ውስጤ የተጎዳ ነው። የማይሆን ከሆነ ንገረኝ፣ ችግር የለውም፣ መለያየት ካለብን እዚህ ጋር እናቆማለን አልኩት። ከሄደ ቤተሰቦቹ ጋር ጥር ታህሳስ 27 መገባው፣ ታህሳስ 28 ወደ ቤተሰብ ሄደ። ሸንኮራ ሄደ። ቤተሰብ ጋር ሲሄድ እሱ ያሰበው የሆነ የሆነ ነገር ቆጣጥሮ ለመምጣት ነው። ከዛን የበዓል ዕለት ታህሳስ 29 ቁጭ ብለው እንደዚህ እንግዲህ ጓደኛም ሆኜ ቤታቸው ሄጃለሁ። ያው ግልጽ እንዲሆን ነው የምፈልገው። እዚህ ጋር ተደብቄ ጓደኝነት አድርጌ ነገ የማያውቀው ሰው ነገ የሆነ ነገር ቢመጣ ኃላፊነቱን ሰው ማወቅ አለበት። እኔ በድብቅ የሚሆን ነገር ሁሉንም ነገር መስራት አልፈልግም። ከዛን ሄደ። ሲመጣ እንዴት ነው ሆነልህ ምናምን ስለው ቤት ውስጥ ያሉ ሰዎች እህቴም ወንድሞቼም ስነግራቸው በፊት ሲንጫጩ ስንጫወት ደስተኛ የሆንን የነበር ነው። አረ ስንታየው እንደዚህ ነፍሰ ጡር ሆና መታለች ምናምን ስል ቤቱ ረጫለ። እንዴት ሆነ? ምንም ነገር አልሰጡኝም። ከዛን ስንዴ የነበረው ስንዴ ሸጠና ገብስ ገዝቶ መጣ። የገንፎ እህል ይዞ ሲመጣ እኔ በዛ ሰዓት በቃ ይሄ ልጅ ለትዳር መወሰኑ ነው የገባኝ ማለት። ምንም ሆነ ምንም አልኩት፣ ከአንተ ጋር ቀጥላለሁ። ማንም ተናገረ ምንም ተባለ አልኩ፣ ቀጠልኩ። የሆነች 5,000 ብር የላኳት ነበረች፣ የ2 ወር ይሁን የ3 ወር ደሞዝ ማለት እናቴ ጋር ነበረች። ከዛን እሱን መስጠት አለብሽ አልኳት። ያ ነገር ተዘጋጀ ቤት ውስጥ እንትን አልኩ። ልወልድ ስሄድ ሳማ ሰንበት ሄድኩ። Checkup የተባለ ምንም ነገር የለኝም። እኔ በዛ ሰዓት ያሰብኩት የሰጡኝ መድኃኒት ልጄ ላይ ተጽዕኖ ያደርጋል ብዬ ልጄ እስክትወጣ ነው የምጓጓው እስካያት። በቃ ልጅቷም ስትወልዳ ሳያት ምንም ነገር የላትም። አሀ ፈጣሪ ታስባለህ፣ ከኔ ጋር ነክ። ቢያንስ ቢያንስ መድኃኒት የተሰጠኝ 10 ኪኒኒ በማህፀን ሲሰጥ ተከታታይ ነው የሚሰጡኝ። በቃ ይሄ ነገር ሆኗል አልኩ። እቤት ታራስኩ። በወሯ እህትየዋ መጣች፣ የእሱ ታላቅ እህቱ ማለት ነው። መጣችና እኔ እናቴ ቁጭ ብላለች ሳጥን ላይ፣ እትዬ አለች። ይግባባሉ፣ ትመጣለች። ቤት ለቤት ሳይሆን እነሱ ይመጣሉ፣ እኛ አንሄድም። እኔ ነኝ እንጂ የምሄደው ቤተሰብ አይሄድም። እትዬ እንዲህ ሆና ስትመጣ ምን ተሰማዋት አለች። እኔ በሰላም መግባቷን ነው ካየችው ችግር አንጻር ልጅ ነው ያድጋል፣ ችግር የለውም አለቻት። ከዛን ገባችና አራስ ቤት ማለት እኔ የሆነ ነገር ሲነገር ውስጤ ይሸማቀቃል። ገለጥ አረገችና ወይ እቺ ልጅ እኛን አትመስልም አለች። ችግር የለውም እኔ ካየሁት ፈተና አንጻር እኔ ነኝ የማውቀው፣ እንዴት እንደገባውም እኔ ነኝ የማውቀው፣ ተይው አልኳት። ጠዋት ተነሳችና ደግሞ እሱ ወደ ቀን ስራ ወደ ጉምሩክ ውሃ ስራዎች ሲሄድ ለሆነች ሴትዮ ስራ እየሰራኝ ነው። ጠዋት ላይ ተስዬል ነው በልና ልጅቷን ወስጄ ክርስትና እዛ ላስነሳ ትለዋለች አሉ። ከዛን እሱ ትቷት ሄደ ነው የሚባለው። ከዛ መጣችና እህቱ ታላቅ እህቱ ማለት ክርስትና እዛ ነው ማስነሳው በል ምናምን።
ምኑ ናት ለእሱ?
ለካስ ገጠር ላይ ሲወራ የነበረው ልጅቷ የእሱ አይደለችም የደሃ ልጅ ናት፣ ምን ላድርግ ላሳድግ ብዬ ነው ደግሞ ወደ አረብ ሀገር ስለምትሄድ ተባለ። እሱ አልገባኝም። እኔ መጣች ቁጭ አለች። አንድ ወንድሟና አንድ እህቱ አብረዋት ነበሩ። ስንታየው አለችኝ። አቤት አልኳት። ይቺ ልጅ በአገልግል ይዣት ልሂድ አለች። ያኔ ተሰማኝ። ያኔ ስቃይ ይዤ አምጥቼ ደግሞ በአገልግል እንዴት ልጅ በዳቦ አገልግል ማለት የገጠር ዳቦ የሚመጣበት አለ አይደለ? እንዴት አድርገሽ ይዘሻት ትሄጃለሽ? ይዣት እሄዳለሁ።
የት ነው ይዛት የምትሄጂው?
ሸንኮራ።
እሺ።
በአገልግል ስትል ያኔ ውስጤ ተናደድኩ፣ አለቀስኩ። በ2 ወሩ ደግሞ አባትየው መጣ።
የእሱ አባት ሲመጣ ቢያንስ ቢያንስ ልጅቷ ያው ስላላገባች ስላልተሰማት ነው ብዬ ታላቅ እህቱ ናት። አባትየው ከሰው ጋር መጣ። ሲመጣ ተቀመጡ። ማዘርም ተቀበለቻቸው። አባትየው በዛ ሰዓት ንዴት ይዞታል። እኔ ከውስጥ ነኝ ያለሁት፣ እናቴን ደግሞ ፈራለሁ። ከዛን እንዴት ይደረግ እነኚህ ልጆች ስህተት ፈጸሙ፣ እሷም ስህተት ፈጸመች፣ እሱም ስህተት ፈጸመ፣ እንዴት እናደርገው? ያለውን ነገር በሽምግልና አድርገ ነው ምንም የላቸውም የሆነ ነገር 80 ነገር እንሰር አለች እናቴ ማለት ስትል፣ እኔ እኮ ልጄ ይማርልኛል ብዬ ነው እንጂ የላኩት ልጄ ይወልድልኛል ብዬ አይደለም የላኩት። የልጄ ልጅ ካማረውማ እኔ ጋር ስራ እያገዘኝ እድረው ነበረ አሉ። ከዛ ማዘርም በዛ ሰዓት ተናገረች፣ ተቆጣች። ስትቆጣ ተይ ወድጄ ነው ያደረኩት፣ አንቺ ስሜታዊ አትሁኚ፣ ቢያንስ ቢያንስ ጓደኞቼ ከዛ ደውለው ነግረውሻል፣ ስልክ ሰጥቼ ማለት የእርሶ ልጅ ህይወቷ በጣም ያሳዝናል፣ ታሪኳ በጣም ያሳዝናል ብለዋታል። እኔ በሰላም መግባቷ ነው በቃ እሺ ተውት ተባለ። እየኖርን እያለ
በዚህ መሀል ከሱ ጋር እንዴት ናችሁ?
ሰላም ነን
እኮ ማለት ይመጣል፣ ይጠይቅሻል፣
ይመጣል። አብረን ሆን እንደውም አንድ ቤት ወንድሜ በቃ ሆነ አለ።
አብራችሁ
እዚህ ምንጃር የሚሰራው ማለት አንድ ክፍሉ ሲሰጣቸው ይኑር። እኛ ቤት ወደ 3 ወር ኖሯል። እናቴ አሁን አውቀዋለሁ፣ አብሮም ነው ከኔ ጋር ጓደኝነት ሆነ ግልጽ ነው ጓደኝነታችን አልኩ። የሰፈር ሰው ያውቃል፣ ዘመድ ያውቃል፣ ሁሉ ነገር ያውቃል። ያው 80 አስረን ትዳር ላይ አልገባንም እንጂ ማለት። ከዛን እቤት ይመጣል። ዛሬ እኔ ልጅ ይዤ እሱን ወደ ደጅ ማስወጣት የለብኝም ማለች። አንድ ላይ እየኖርን ያለ ትዳር ያው መመስረት አለ ተባለና አንድ ክፍል ተሰጠኝ። ከዛን አንዱን ክፍል ይዤ እየኖርን እያለ በመሀል sister ገባች። አሁንም ጣልቃ ማለት ስትገባ ብዙም ደስተኛ አይደሉም። እናስታርቅሽ አሉ። እናቴ ደግሞ መታረቅ አለብሽ አለች። እናቴን ለማስደሰት sister ን ታረኩ። Sister ታርቄ እንትን እያልኩ በቃ ትይዙልኛላችሁ፣ ሰራተኛ ቀጥራለሁ፣ እሱም ያለውን ነገር ይሰጣል። እኔ ደግሜ መሄድ አለብኝ። ስመጣ ፓስፖርቱ ስር ኢቃማ ተመቶ የተሰጠኝ ከጀርባ ማለት። ከዛን ክርስትና አስነስቼ እንደ እሁድ አስነስቼ ማክሰኞ ትኬት ላኩልሽ አለች ኤጀንሲ። ከዛ መጣሁ እዚህ አዲስ አበባ ወሰድኩ። ሁሉን ነገር ያለውን ጨረስን። እሱ ስራ ቦታ ነበረ፣ አብረን ሄደን ከወሰድን በኋላ ማለት ስራ ገባ። ሮብ ዕለት ለሐሙስ 4 ሰዓት ነው በረራዬ። ሮብ ዕለት ሻንጣዬ ምናምን አስተካከልኩና ተነሳው። ስነሳ ማዘር አልይዝም አለች። ማዘር አልይዝም ያለችበት መንገድ ምንድነው? ታላቅ እህቴ ናት። እሷ ከእሱ ጋር መሆን የለባትም አለች። ለምን አልኩ። በቃ እነሱ ሁለቱ አንድ ላይ መሆን የለባቸውም። አሁንም እዚህ ጋር ቆምኩ። በቃ ምንም ሆንኩ ምንም ሰራውም አለፈልኝም ቸገረኝምም ከእሱ ጋር ነው የምቀጥለው፣ አያገባችሁም አልኩ። በቃ ይቸግረኝ። ከዛ ያንን ወሰንኩ። የበረራው ቀረ፣ በረራው ቀረ የሚሄድበት ማለት ነው። ከዛን በቃ እናሳድጋለን፣ አንተም ስራ እኔም ሰራለሁ ብዬ ወሰንን። እዛው ግቢ እየኖርን ነው። ማዘር ብዙምም አትጫነኝምም፣ የእህቴ ግፊት ነው የሚያስጭናት። ከዛን እየኖርን እያለ ለካስ ማዘር ጫና ይበዛባታል። እኔንም መናገር የሆነ ነገር ትሆናለች ብላ ትፈራለች። በቃ አሁን እናትና ባለቤቴ ሊስማሙ አልቻሉም፣ ሳይታያዩ ማለት ነው። እንግዲህ በቃ እኔ እናንተ እናቴን ማስቀየም የለብንም መውጣት አለብኝ አልኩ። ቤት ኪራይ ፈለግኩ፣ ቤት ኪራይ ተገኘ። ግን አልኩት እዚህ ጋር እናቴን ትቼ ወጣው ማለት እዚህ ጋር ግፊት በሽተኛ ናት፣ ሁለት አባት የለኝም፣ ቤተሰቤን ማስናቅ ነው የሚሆነው። የመጀመሪያ ዕለት አውቄ እጣልሃለሁ፣ ግን እኔ ነኝ ቤት ኪራዩን ሄጄ 170 ብር የከፈልኩት የቤት ኪራዩ ማለት ነው። ከዛን እቃህን ይዘህ ትወጣለህ፣ በማግስቱ ሽማግሌ እንልካለን። በዛ ተስማማን። በማግስቱ የሰፈር ሰዎች ሽማግሌ ላከ። መልስ መጠራት አለባት ምናምን አለች፣ ያስተካክላል ምናምን ተባለ። እኔ ምንም እንዳሌለው ያውቃለሁ፣ እንደማስተካከል ተበድረን መልስ የለም እና ምንም የለንም። የሲሚንቶ ማዳበሪያ ነው አንጥፈን ትዳር የመሰረት ነው። አልጋ የገዛው በሬ ሸጦ ነው። ገባን። እናቴ ይቅርታ አረገችልኝ። ትዳሬን መመስረት ያዝኩ። ትዳሬን ስመሰርት ማለት 2003 ወዲያውኑ ትዳር አብረን የሆን ነው ማለት ነው።
ስንት ዓመተ ምህረት ላይ ነው?
ልጅቷ ጥር 27 ተወለደች። የሚሄድበት ቀረ። ከዛ ምንም አላልኩም፣ ዝም አልኩ። ትዳር ተባለ፣ ገባው። ስገባ ቤተሰቤ፣ ዘመድ፣ ጎረቤት እንዲያውቅብኝ አልፈለኩም። በቃ ጥሩ ትዳር እንደሆነ ነው ሰው የሚያውቀው። እኔ አሁን ሳወራ አሁን ሰው ሌላ ነገር ይመስለዋል። እንግዳ ቢመጣ ማለት ቤታችን ቡና የምናፈለው የለም። ያንን ሸሽቼ ነበር የምወጣው። ድንገት ጓደኞቼ ቢመጡ ትዳር ይዣለሁ፣ ዘመድ ቢመጣ ቡና ማቀርበው የለም፣ ምሳ ማቀርበው የለም። ያንን ስለምሸሽ እናቴ ጋር እመጣለሁ። ወተት ተከራይቻለሁ። ልጅቷን ጥዬ ጓደኞቹ ጋር ነው የምሄደው። ጓደኞቹ ደግሞ አያውቁም ይሄንን ደልቶኝ እንደሚኖር ነው የሚያውቁት። እሱም በዛ ሰዓት ወርዷል ወደ ስራ ማለት ስራ ላይ ገባ። በቃ ይሆናል፣ ሰው የደረሰበት እንደርሳለን። ብዙ ሰው የሚናገረው ከትልቅ ደረጃ ተነስቶ ሳይሆን ከታች ነው። በቃ ከታች እንነሳ። የመጀመሪያ አልሆነልኝም አልኩ። እየሰራን እየኖርን እያለ በመሀል መጣች እህትየዋ። እህትየዋ ስትመጣ አየች። ያው ወደ ገጠር አካባቢ በሬ ይገዛል፣ መሬት ይገዛል። ከተማ ደግሞ ትዳር ሲባል ሲመሰረት ብፌና ቴሌቪዥን እንደሚገዛ ቴባ አውቃለሁ። ያው ትዳር ሆኗል በሚለው ማለት። ከዛን ደሞዝ አመጣልኝ፣ ብፌ አሰራው። ግን እኔ የምበላው እኮ የለም በደንብ፣ እሱ የሚበላው የለም። ከዛን ስትመጣ ቤቱ ፏፏ አለ። ፏፏ ሲል ለእሷ ስጦታ ፈለገች። ስጦታ ማለት እኔ አሁን እሱ ሊረሳው ይችላል። እኔ አሁን ምንም ሆነ ምንም አውቀዋለሁ ያለፍኩበትን የወጣን የወረድንበትን ማለት። ስትመጣ አልጋውም አለ፣ ቴሌቪዥኑም አለ። ቴሌቪዥኑ ተገዝቶ አንድ ወር አንቴና አልተተከለም። እኔ በዛ ሰዓት ቴሌቪዥን መግዛቴን ነው እንጂ ያሰብኩት የአንቴናውን አልገባኝም። በቃ ተለወጠች፣ በቃ ለውጥ ላይ እየመጣች ነው በሚለው ሰው ትንሽ በቃ ትዳር ለካስ በነምጥንም ይሆናል ከተሰራ ተብሎ በሚለው በወር ውስጥ ስትመጣ ቴሌቪዥን ተገዝቷል፣ አንቴና የለም። አረ ክፈችልኝ ትላለች። ቆይ አልከፍትም። በወሩ 430 ብር አንቴና ገዛው። ያኔ ትዳር መሆኑ ትዝ አለኝ። እውነቴን ነው።
እውነትሽን ነው። አይ አውቃለሁ።
ትዳር መሆኑ ትዝ አለኝ።
የብዙ ሰው የሚገርምሽ ይኸውልሽ የአንቺ ታሪክ የብዙ ሰው ታሪክ ነው። በዛ በዘጠናዎቹ ውስጥ ምናምን የተመሰረቱ ትዳሮች ታሪክ ነው ይሄ። አብዛኞቹ እንደዚህ ነው ያደረጉት፣ ከባዶ ከድህነት ተነስተው።
ከባዱ
አሁን እኮ ገርሞኝ ነው እኔ 2000 ብር በሬ 2300 ብር በሬ ተሸጣል።
3000 ሸጠን 2300 ተሰጠ።
ሶስት
በ700 ብር አልተሰጠኝም። ይሁን አልኩ።
እንግዲህ አስቢ አሁን 3000 ብር እኮ 1 ኪሎ ስጋ ነው የሚበላበት።
አዎ ያም ሆነ። ከዛን እኛ እየተለወጥን ስንመጣ አባትና እህቱ በቃ አላቸው በመባል ተደረሰ ማለት ነው። አለን የሚባለው ኮንጎ እያረኩ ነው እኔ። ሰው ወደድክም ጠላህም ማለት ሊያውቅ ይችላል። የሞጆ ህዝብ ማለት ለብሼ የሄድኩለት ሰላም ይለኛል። የሆነ ነገር የሆንኩለት ደግሞ ሰላም አይለኝም። ነገ ሌላ ቀን ነው። ነገ እኔን ሰላም የሚሉበት ሰዓት ይደርሳል። ጸበል ቅመሱ ከመሀል ተለይቼ እቀራለሁ። አይሰማኝም። በቃ እነኚህ ሰዎች እኔን አውርደው ስላዩ እንዲህ ትሆናለች አላሉም። የድሃ ልጅ ናት፣ እሱም የድሃ ልጅ ነው፣ ሰርቶ ያልፍላችኋል ብለው ስላልገመቱ የተሳሳተ ሀሳብ ነው። ሰርቼ እንዲሆን ነው ብዬ ነው የማስበው። ከዛን እየኖርን እያለ መጣች እህትየዋ። በቃ አሁን ያለን ነገር ሆኗል አልኩ። እሷ የምትለው አምጣ ነው ሁሉ ነገር ማለት የልብ እምነት እንጂ የእጅ ቀለበት ዋጋ የለውም ነው የምለው። እሱን ጫና በዛ። በቃ እሷ ብትወጣ ንብረት የተባለ አታገኝም ምናምን። ኧረ ተው፣ እንዴት ነው ይሄ ነገር እየተደረገ ያለው? ሄድኩና እናቴን ጠየቅኩ። እናቴን ስጠይቅ ምንድን ነው ያልኩት? ቢያንስ ቢያንስ የሙት ልጅ ናት እንዳልባል የሆነች ነገር አርጊና ጥሪኝ፣ ከዛ በኋላ የእሱ ቤተሰቦች ሊያርፉልኝ ይችላል አልኩ። ማዘርም ጌጥ ካልገዛ አይሆንም አለች እናቴ ማለት። እዚህ ጋር የአባትሽን ዘመዶች ጠራለሁ፣ የኔን ዘመዶች ጠራለሁ፣ ሰፈር ሰው ምናምን ይጠራል። ጌጥ ሲባል እንዴት ነው የሚደረገው አለች። የለውም፣ በቃ ምንም የለውም፣ ቤተሰብ የሚረዳ ሰው የለውም። ከዛን አላደርገውም አለች እናቴ። እዚህ ጋር ቀለበት እንኳን ካልገዛለሽ ምንድን ነው አለች። አይሆንም፣ ታህሳስ ይቀጠራል በአመቱ የለም ፕሮግራም፣ እኔ ጋር እሱ ጋር ብር የለም። ይደግምና በአመቱ ለፋሲካ አካባቢ የለም። የሆነ ሰዓት ቁጭ አልኩና ሁሌ በመልስ ሰዓት ይሄ ሰርግ ሲታሰብ የለ እህ እንዴት አሰብሽበት ትለኛለች። እኔ ከእጅ ወደ አፍ ነው የምኖረው፣ የለም ለውጥ የለውም፣ ጌጥ የተባለ ይቅር አልኩ። ከዛም ማዘር የሆነ ሰዓት እንዴት ነው አንቺ ልጅ ጌጥ አልፈልግም አለች፣ እዚህ ጋር እየተሰደብሽ ነው በእህቱ አለች። ጌጡን ቢገዛልኝ አንቺ ነሽ እንደምታደርጊው አልኳት። አልፈልግም፣ እኔ አላማዬ ሰርተን ቦታ መግዛት፣ ቤት ሰርተን መኖር ነው የምፈልገው አልኩ። እሱ አልገባትም። ማዘር ተቀያየምን ቀረው። በቃ የቤተሰቦቹ ጫና ሲበዛ እኔ ቤቴ መስራት አለብኝ አልኩ። ቤቴ መስራት አለብኝ ያልኩበት መንገድ ምንድን ነው? እስቲ ቆይ ቀለበት የሚባለው ከተደረገ በኋላ ንብረት አላት ይለው ያስባሉ ብዬ ቤቴ ሰራው። ትንሽ ቀለበት 500 ብር ገዛው የሀገር ውስጥ ማለት። ከዛ ሽማግሌ ክራይ ቤት ያለው ትንሽ ነገር አደረግኩ።
ቤት ሰራው።
ከዛ እናቴን በሽማግሌ ጠየቅኩ። በቃ ተያት፣ ልጅቷ ምንም ማድረግ ስለማትችል ልጅቷ ያልሻትን ስለማሰማ ተያት ተባለ። መጣች፣ አባትየው መጣ። ከዛን ቀለበት ተደረገልኝ። እኔ አሁን እናቴንም ማስደሰት ፈልጋለሁ። እሱም ቤተሰቦቹን የሚያስደስተው እኔና እሱ ስንናበብ ነው።
ምን ያህል ዓመት ኖራችሁ በኪራይ? ከዛ በኋላ 3 ዓመት ኖራችሁ።
3 አመት
እንግዲህ ያው የቤተሰቡ አለመግባባት በእሱ ቤተሰብ በኩልም ያው አንቺን ያው በቃላት በሆኑ ነገሮች ማስከፋቱ ወይም ያንቺን ቤተሰቦች እንደዛው። በዛ ሁሉ መሀል ግን እናንተ ደህና ናችሁ፣ እናንተ በሰላም ትኖራላችሁ።
በሰላም እንኖራለን። እንዴት እንደሆነ ታውቃለህ? እዚህ ጋር መጀመሪያ እነሱ የሆነ ሀሳብ ያቀርቡለታል። እኔ ይገባኛል ሀሳቡ ማለት የቤተሰቦቹ ጫና እንዳለ አውቃለሁ። የሆነ ሰዓት ምን እንዳደረገ ታውቃለህ? እኔ ቦታ ገዝቼ ቤት ሰርቼ ነው የምመኘው። ደላላ አናገርኩ፣ እቁብ አለኝ። ከዛን ባህር ዛፍ አለው የተከለው ገጠር። ባህር ዛፉ ተቆርጦ ይመጣል፣ ችግር የለውም አባትየው፣ አንቺ በርቺ ምናምን አሉ። እሱን ለካ ሴትዮዋ ትፈልጋለች። ከዛ ነይ ቆይ የሆነ ነገር ላናግርሽ አለኝ። ምንድን ነው ስለው እህቴ እኮ ባህር ዛፉን ስጠኝ እያለ እንዴ እንዲህ እየተጎዳን እየወረድን እየኖርን እንዴት እንደዚህ ትላለህ? መርጠቢያ ነው ብድግ ያደረገው። አንቺ ከኔ ጋር ብትለያይ ጥሩ ህይወት ትኖሪያለሽ፣ እኔ ከአንቺ ጋር ብለያይ ጥሩ ህይወት አልኖርም ብሎ መርጠቢያ አነሳ። መርጠቢያ ሲያነሳ አልጮኩም፣ ወዲያው ወጣ። ያስኩት እንደዚህ ልጅቷን አዝያለሁ። ከዛ ወጣና ቴክኒክ አካባቢ የሆኑ ሰዎች ይዘውት መጡ። ይሄ ልጅ ያዡ ምን ሆኖ ነው ምናምን ሲሉ እኔ መጀመሪያ ተነጋግረን ነው ይሁን አይሁን በሚለው ማለት። ከዛን ገባ፣ ተጣላን። እሱም አርፎ ተቀመጠ፣ እኔም ተቀመጥኩ። ማዘር ጋር ተሄደ። ከዛ ማዘር ስትጠይቀው እንደዚህ እንደዚህ ነው ደብቀ ስጥ አለችው እናቴ። እኔ እሷን ደብቄ እንዳልሰጥ እሷ ብዙ ዋጋ ከፍላለች፣ እኔ ብዙ ዋጋ ከፍያለሁ፣ አልሰጥም አለ። ከዛ መርጠቢያ በምን አነሳባት? እኔን እህቴ ደውላ ቀን ሙሉ ስጨቀጭቀኝ ነው አለችው። እና እኔና እሷ ይመስለኛል ስንመጣ መስጊዱ አካባቢ በደም መሀል ስናልፍ ሆነ። ያኔ ቆርጫለሁ። መርጠቢያን አክል እያነሳብኝ ይሄ ሁሉ ዋጋ እየከፈልኩ ይቅርብኝ ትዳር ያልኩ። ተመከረ፣ እኔም ተመከርኩ፣ ተውኩ። በቃ ኑሮ ጀመረ።
ከዛ በኋላ ኑሮ እንግዲህ ከዛ በኋላ ነው ኑሮ ጀምራችሁ ሁለት ልጅ አሁን እንደውም ትንሽዬ ልጅ አለች።
ትንሽዬ አለች። አዎ።
ስንት ወሯ ነው የመጨረሻ?
3 ወሯ።
3 ወሯ።
አዎ፣ በ27 አሁን።
ሶስት ልጅ ወለዳችሁ ማለት ነው።
አዎ።
ይሄን ያህል አጠቃላይ ስንት ዓመት ኖራችሁ በትዳር?
14።
14 ዓመት ኖራችሁ ሶስት ልጆችን ወለዳችሁ። መቼ ነው የተለያያችሁት? ተለያይተናል በዚህ ዓመት።
ህዳር 17።
ለምንድን ነው ወደ ፍቺ ሄዳችሁት?